በተግዳሮት የሚያስቀምጣቸው ደግሞ አንደኛው የሀሳብ አልባ ፖለቲካ ነው። ሀሳብ አልባ ፖለቲካ በብዙ መንገድ ከብልጽግና ግባችን እንድንቀር መደነቃቀፍን የሚፈጥር ነገር ነው። መዳረሻው የኢኮኖሚ ፍላጎት ብቻ ከሆነ፣ የኃይል ፍላጎት ብቻ ከሆነ፣ ያልተገባ ክብር ከሆነ ሀሳብ አልቦ ፖለቲካ ነገሰ ማለት ነው። መዳረሻ ግቡ ውጤቱ ሁለንተናዊ ብልጽግና ሲሆን የኢኮኖሚ ፍላጎትን የግል ፍላጎትን መሰረት አያደርግም። በኃይል አያምንም። ያልተገባ ክብር ለማግኘትም excessive credit ለመውሰድ ጥረት አያደርግም። ለወል ስለሆነ ሚናውን እንደሚወጣ፣ ስራውን እንደሚሰራ አድርጎ ነው የሚያስበው። የሀሳብ አልባ ፖለቲካ አስቻዮች ደግሞ ራሱን ችሎ ይታዩ ይችላሉ። ራሱ ሀሳብ አልቦ የሚባል political landscape ኦች አስቻዮቹ አንደኛ የተዛባና የተራራቀ ትርክት ነው። የፖለቲካ ትርክት በጣም ሲዛባ፣ disinform ሲደረግ፣ በእኔና በአንተ መካከል ያለው ሀገራዊ narration ሰፊ ልዩነት ያለው ከሆነ አንዱ አስቻይ ነገር ይፈጠራል። ምክንያቱም ምክንያት የለም፣ emotion ብቻ ነው የሚሆነው። ሁለተኛ የተበላሸ ፖለቲካ ባህል፣ ለምሳሌ ስልጣን የሚገኘው በኃይል ነው። ምንም ነገር የተጨበጠ ነገር ሳትይዝ እንደዚህ ይሆናል ስትል ምንድን ነው ሀሳብ ብሎ መጠየቅ ልምምድም ከሌለ ማለት ነው። ስሁት መረጃዎች፣ የመረጃ አጠቃቀም ባልተገባ መንገድ አሉባልታ፣ ውሸት የምናባዛ ከሆነ አስቻይ ሁኔታ ይፈጠራል። አፍቅሮተ ነዋይ፣ ስለ ነዋይ ያለን ግምት፣ ስለ ነዋይ ያለን እሳቤ፣ ነዋይ ለመሰብሰብ የምናደርገው ድካሞች ሁሉ ለሀሳብ አልባ ፖለቲካ አስቻይ ነገሮች ናቸው። አሁን አይተህ ከሆነ ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምንፈጥረው ብሎ ሊያቀርብልህ አይችልም። ይሄን ነው የሚሰድበው። ይሄን ሰድቦ ነው የተሻለ ይመስለው እንጂ ከዚህ የተሻለ ሀሳብ አያመጣም። የሀሳብ አልቦ ፖለቲካ ምርኩዞች ደግሞ ምንድን ናቸው? እንዲጸና እንዲቆም የሚያደርጉት አንደኛ የጥቅም ትስስር። የጥቅም ትስስር ካለ ለተዛባ የ information ስርጭት፣ ለተዘባረቀ ትርክት በጣም አጋዥ ይሆናል። በተለያዩ group ኦች ውስጥ ያለ ጥቅም ትስስር፣ ጽንፈኝነት፣ ቅድም እንዳልኩት ጽንፍ የወጣ ጥላቻ፣ ጽንፍ የወጣ እሳቤ ካለም ለሀሳብ አልቦ ፖለቲካ አስቻይ ሆኖ ምርኩዝ ሆኖ ያገለግላል። ህዝበኝነት፣ ለህዝብ ማገልገል ለህዝብ መቆም ሳይሆን የህዝብን ቁስል እየቀሰቀሱ ህዝበኛ እሳቤ ያላቸው ሰዎች፣ ጽንፈኛ እሳቤ ያላቸው ሰዎች፣ በጥቅም የተሳሰሩ ሰዎች ምርኩዛቸው ይሆናል። የጠቅላይነትና አግላይነት ሽኩቻ፣ ሁሉን ጠቅልዬ ካልያዝኩ ወይም ካላገለልኩ የሚል እሳቤ እንደ ምርኩዝ የሚያገለግል ይሆናል። ይሄ እንደ ፈተና የምናየው ነው። እንደ መውጫ መንገድ ደግሞ መደመር የሚያስቀምጠው እንዴት ነው ከዚህ ጉዳይ የምንወጣው ብሎ የሚያስበው ብቸኛ መሻገሪያችን የሀሳብ ገበያ ነው።